ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚደርስላችሁ የገበያ ሚዲያ ልዩ ዝግጅት ነው። በዛሬው የገበያ ሚዲያ ልዩ ዝግጅት ኢትዮጵያ በወደብ ማጣት ምክንያት ወይም በወደብ አልባ በመሆኗ ምክንያት በዓመት ምን ያህል ታጣለች፣ በዚህ ደግሞ ምን ያህል እየከሰረች ነው የሚለውን ጉዳይ በዝርዝር የምንቃኝ ይሆናል። አብራችሁን እንድትቆዩ በመጋበዝ በቀጥታ ወደ መረጃው እሸጋግራለሁ። ኢትዮጵያ እንደ አውሮፓውያን አቆጣጠር በ1994 እድሉን ኢትዮጵያ ሳትጠቀምበት በመቅረቷ ወደብ አልባ ሆና ላለፉት 32 ዓመታት በወደብ አልባነት እየቀጠለች ትገኛለች። በዚህም ዝግጅት በአሁኑ ሰዓት ከሚታየው አጠቃላይ ችግርና በተለይም ረሃብና በሕዝቡ ላይ እየደረሰ ያለውን አደጋ እንዲሁም ከመሰረታዊ ልማት ጉዞ አኳያ ያስከተለውን ተጽዕኖ በመጠኑ የምናሳይ ይሆናል። የጉዳቱ ስፋት ከኢኮኖሚ እድገት አኳያ ሲታይ ኢትዮጵያ ከምትገኝበት እጅግ ወደ ኋላ የቀረ ሁኔታ ለመላቀቅ እጅግ ብዙ ገንዘብ ያስፈልጋታል። ይህን ለማድረግ ደግሞ ወይ ገቢዋን እጅግ ማሳደግ ይኖርባታል፣ አሊያም ደግሞ ወጪዋን መቀነስ ይጠበቅባታል። ከገቢ ወጪ የሚተርፍ ገንዘብ ነው ታዲያ አንድን ሀገር ሀብት እንድታከማች ወይም አዳዲስ የልማት ስራዎችን ለመስራት አቅም እንዲኖራት ወይም ለክፉ ጊዜ የሚሆን መጠባበቂያ እንዲኖራት የሚያስችለው። በዚህም አቅም እንድትፈጥር ያግዛታል። በሀገራችን አሁን እየተካሄደ ያለው የልማት ስራ በአብዛኛው የሚካሄደው ወይም በእርዳታ ነው አሊያም በብድር በሚገኝ ገንዘብ ነው። ይህ የራሱ የሆነ ችግር አለው። ብድር ጊዜውን ጠብቆ ከነወለዱ መክፈል ይጠበቅብናል። ይህ ሲሆን ደግሞ ያለ የሌለን ሀብት አሟጦ ለአበዳሪው ማስረከብ ግድ ይሆናል። በአብዛኛው የሶስተኛው ዓለም ሀገሮች የተበደሩት ገንዘብና ወለዱን ለመክፈል ከሚችሉት አቅም በላይ እየሆነ ከመምጣቱም በተጨማሪ መዋጥ ውስጥ እንደሚወድቁ የሚታወቅ ነው። ኢትዮጵያም የዚሁ ሁኔታ ሰለባ ነበረች። ኢትዮጵያ የብድሯ መጠን ለመክፈል ከምትችለው በላይ እንደሆነ ታውቆ ከዓመታት በፊት የብድር ምህረት ወይም ብድር ስረዛ ተደርጎላትም ነበር። አሁንም ደግሞ ሌላ የብድር ስረዛ እንደሚደረግላት በቅርቡ ተገልጿል። አሁንም ደግሞ ኢትዮጵያ የምትበደረው ገንዘብ ከዓመት ዓመት በፈጣን ሁኔታ እያደገ ነው። በዚህ ከቀጠለም ለመጪው ትውልድ የምታስተላልፈው ዕዳ እንጂ ሀብትን አይሆንም የሚል ፍራቻም አለ። የኢትዮጵያን ያለ የሌለ ሀብት በከፍተኛ ደረጃ በማራቆት ላይ የሚገኘው አንዱ ወደ ውጭ ለሚላከውና ወደ ሀገር ለሚገባው ሸቀጥና ምርት የሚከፈለው የወደብ ኪራይና ቀረጥ ዋነኛው ነው። ይህ ወጪ ከዓመት ዓመት እየጨመረና ከአቅም በላይ እየሆነ ከመሄዱም በላይ ኢትዮጵያ አሁን ላይ እያደገ ከመጣው ኢኮኖሚዋ ጋር የሚመጣጠን ሌላ ወደብ እንደሚያስፈልጋት በርካታ ጊዜ በተደጋጋሚ ስትገልጽ ቆይታለች። ይህ ሁሉ ዕዳ የመጣው ደግሞ ባለ ሁለት ወደብ የነበረችው ሀገር ዛሬ ላይ ወደብ አልባ ሆና 120 ሚሊዮን የሚበልጥ ሕዝብን ተሸክማ እንድትቀር ወይም ከዓለም እንድትነጠል በመደረጓ እንደሆነ በርካቶች ይናገራሉ። ከዚህ አንጻር ኢሳያስ አፈወርቂ ለሚመሩት የሻዕቢያው አገዛዝ ተላልፎ የተሰጠው የኢትዮጵያ ታሪካዊና ሕጋዊ ግዛት በመሰረታዊ እድገትና አቅም ግንባታ ላይ እያደረገ ያለውን ቀጥተኛ ተጽዕኖ በመጠኑም ቢሆን መመልከት የግድ ይላል። በተለይም ኢትዮጵያ ወደብ ቢኖራት ልታገኝ የምትችለውን ጥቅም በማሰብ ይህ ሁኔታ የሚሰላ ከሆነ ኢትዮጵያ እጅጉን እየተጎዳች ስለመሆኑ መረጃዎች ያመላክታሉ። ሻዕቢያ ኤርትራን ተረክቦ አስመራ ላይ መንግስት ከመሰረተ ወዲህ ኢትዮጵያ በአሰብም ሆነ በምጽዋ ወደቦች በኩል ለምታስገባውም ሆነ ወደ ውጭ ለምትልከው ምርት ዕቃ ለኢሳያስ መንግስት ቀረጥና የወደብ ኪራይ ስትከፍል ቆይታለች። እንደ አውሮፓውያን አቆጣጠር ከ1998 ጦርነት ወዲህ ደግሞ የአሰብንም ሆነ የምጽዋ ወደብ መጠቀም አቁማ የወጪ ገቢ ንግዷን በጅቡቲ በኩል ካደረገች በኋላ ለጅቡቲ የምትከፍለው ገንዘብ እጅግ ብዙ ሆኗል። ይህም ወጪ ከጊዜ ወደ ጊዜ እየጨመረ በመሄድ ላይ ሲሆን በአሁኑ ሰዓት የኢትዮጵያ የገቢና የወጪ ንግድ ከ90% በላይ ያክሉ የሚካሄደው በዚሁ በጅቡቲ በኩል ነው። የኢትዮጵያ የገንዘብ ሚኒስተር አቶ አህመድ ሺዴ እንደ አውሮፓውያን አቆጣጠር በ2012 ባደረጉት ንግግር ኢትዮጵያ ለባህር ወደብ ክፍያ በየዕለቱ 2 ሚሊዮን የአሜሪካን ዶላር ትከፍል እንደነበር የጠቀሱ ሲሆን ይህ አሃዝ አሁን ላይ ከ3 ሚሊዮን ዶላር በላይ መጨመሩ ነው የተነገረው። እንደ አጠቃላይም ኢትዮጵያ በዓመት ለወደብ ከ3 ቢሊዮን እስከ 7 ቢሊዮን ዶላር እንደምታወጣ መረጃዎች ይጠቁማሉ።
ይህ ማለት የውጭ ንግድ 16% ያክሉን ለጅቡቲ የወደብ ኪራይ ታስረክባለች እንደማለት ነው። የዓለም ባንክ የ2013 ሪፖርት እንደሚያሳየው የራሳቸው ወደብ የሌላቸው ሀገሮች ከአንድ ኮንቴነር ዕቃ ወደ ውጭ ለመላክ የሚያወጡት ወጪ እንደ አውሮፓውያን አቆጣጠር በ2006 ዓ.ም. 2220 የአሜሪካን ዶላር ደርሶ እንደነበር መጠቆሙ አይዘነጋም። ይህ ዋጋ በ2013 ዓ.ም ወደ 3000 የአሜሪካን ዶላር ከፍ ያለ ሲሆን አሁን ላይ በአማካኝ ከ5000 እስከ 5500 የአሜሪካን ዶላር ስለመድረሱም መረጃዎች ይጠቁማሉ። ይህ አሃዝ አሁን በተለይም የኢትዮጵያ ብር ከተዳከመ በኋላ የበለጠ ሊጨምር እንደሚችልም መረጃው ያመላክታል። በአንጻሩ የራሳቸው ወደብ ያላቸው ሀገሮች ለተመሳሳይ ኮንቴነር ወጪያቸው በግማሽ ወይም 50% ዝቅ እንደሚል ይታወቃል። ይህ ሁኔታ ከኢትዮጵያ ነባራዊ ሁኔታ ጋር ሲዛመድ እጅግ የሚዘገንን ሁኔታን እንደሚያሳይ መረጃዎች ይጠቁማሉ። ራሱ መንግስት ያመነው ለጅቡቲ የሚከፍለው በቀን ከ3 እስከ 5.2 ሚሊዮን ዶላር የወደብ ወጪ ኢትዮጵያ የራሷ ወደብ ቢኖራት ወጪው በ50% ይቀንስ እንደነበርና ይህንን ደግሞ ለተለያዩ የሀገር ውስጥ ልማቶች ማዋል እንደሚቻል የሚጠቁም ነው። በተለይም ይህ 50% የሚሆነው የኢትዮጵያ የውጭ ገቢ ንግድ ቀንሷል ተብሎ ቢታሰብ የኢትዮጵያ ወገን የሆነውን የአፋር ሕዝብን መኖሪያ የሆነውን የአሰብን ወደብ መጠቀም ባለመቻላችን ኢትዮጵያ የምትከፍለው ዕዳ በቀን 1 ሚሊዮን የአሜሪካን ዶላር ማለትም በአሁኑ ምንዛሬ ስሌት በ130 የአሜሪካን ዶላር የሚባዛ የሚሆን ይሆናል ማለት ነው። በዚህም በዓመት እስከ 667 ሚሊዮን የአሜሪካን ዶላር ማለትም ከ14 ቢሊዮን 665 ሺህ የኢትዮጵያ ብር በላይ የሚያክል ገንዘብ ኢትዮጵያ ለወደብ ኪራይ ታፈሳለች ማለት ነው። ይህ በዝቅተኛ ስሌት ሲታሰብ ሲሆን በዚህ ስሌት ላለፉት 15 ዓመታት ብቻ የደረሰውን አላስፈላጊ ወጪ ለማስላት የባከነ ገንዘብ የዶላሩ ምንዛሬ በየጊዜው ስለሚለዋወጥ በማዕከላዊ ደረጃ ምንዛሬው 1 ዶላር በ130 እና እስከ 40 በሚሸጥባት ኢትዮጵያ በ15 ዓመት ውስጥ ኢትዮጵያ ያጣችው የገንዘቡን መጠን በማየት ብቻ መንግስት የወሰደው አርቆ አሳቢነት የጎደለው እርምጃ ምን ያክል ኪሳራ በሀገራችን ላይ እያደረሰ እንደሆነ መረዳት አያዳግትም። ቢሆንም በዚህ ገንዘብ በኢትዮጵያ ውስጥ ምን ማድረግ ይቻላል ወይም ይሻል ነበር የሚለውን መመልከት ደግሞ የሁኔታውን ተጽዕኖ የበለጠ ለመረዳት እጅጉን ይጠቅማል። የኢትዮጵያ ሕዝብ እየከፈለ የሚገኘው ቀጣይ ዋጋ ባለፉት 15 ዓመታት የተከሰተውን ድርቅ ሙሉ በሙሉ ያለምንም የውጭ እርዳታ መቋቋምና አንድም ሕፃን በረሃብ እንዳይሞት ማድረግ ይቻል እንደነበር መረጃዎች ያመላክታሉ። በዚህ አስቸጋሪ ጊዜ ሁሉ ችግሩን ለመወጣት የሚያስፈልገው ገንዘብ የሚመጣው በማያቋርጥ ልመና በአብዛኛው ከባዕዳን በተለይም ከምዕራቡ ዓለም መንግስታት ነው። ብዙዎች የዝናብ እጥረትና ድርቅ የተፈጥሮ ውጤት ስለሆኑ ከቁጥጥር ውጪ ናቸው፣ ማንም ሊወቀስ አይገባም የሚል ሀሳብ ቢያነሱም ይህ ግን ትክክል እንዳልሆነ ኢኮኖሚስቶች ይናገራሉ። በተለይም ድርቅ ተፈጥሯዊ ነው ብለን ብናስብ እንኳ ይህ አይነቱ የተፈጥሮ መለዋወጥ የሚያስከትለውን አደጋ ለመቋቋም ሀገሪቱ ለምን በቂ መጠባበቂያ አላከማቸችም ወደሚለው ጥያቄ እንደሚያመራ ይገልጻሉ። ይህንን ሁኔታም በማስመልከት የሚወጡ የተለያዩ መረጃዎች እንደሚያመላክቱትም ኢትዮጵያ ወደብ አልባ እንድትሆን በመደረጉ የተነሳ የምትከፍለው ወጪን ማስወገድ ቢቻል በየጊዜው የተከሰተውን ረሃብ ያለ አንዳች የውጭ እርዳታ ለመቋቋም ከማስቻሉም በላይ ኢትዮጵያ አሁን ላይ ትደርስበት የነበረው የሀብት ማማና እንደዚሁም የእድገት ደረጃ ከፍተኛ ሊሆን እንደሚችል ባለሙያዎች ይጠቁማሉ። ይህ መረጃ ለመመልከት ያክል በምዕራባውያን አቆጣጠር በ2008 የተከሰተውን 10 ሚሊዮን ወገኖችን የቀጠፈውን ድርቅ ለመቋቋም ኢትዮጵያ ያስፈልጋታል ተብሎ ከነበረው 460 ሚሊዮን የአሜሪካን ዶላር ይህን ገንዘብ በወቅቱ ኢትዮጵያ አንድ ዓመት ከ3 ወር ውስጥ ለጅቡቲ ወደብ የምትከፍለው ገንዘብን የሚወክል እንደነበር መረጃው ይጠቁማል። እንደ አውሮፓውያን አቆጣጠር በ2015ና 16 ከኤልኒኖ ክስተት ጋር ተያይዞ በተዛመደ የተከሰተው ድርቅ እስከ 15 ሚሊዮን የሚጠጉ ኢትዮጵያውያንን በረሃብ የገረፈ ሲሆን ይህንን አደጋ ለመቋቋምም 285 ሚሊዮን የአሜሪካን ዶላር ወይም 173 ሚሊዮን ፓውንድ ያስፈልጋል ተብሎ የነበረ ሲሆን ይህም የተባበሩት መንግስታት የምግብ ፕሮግራም ያጋለጠው መረጃ ሲሆን ምናልባትም በዓመት ውስጥ ከላይ የተገለጸውን ገንዘብ ሁለት እጥፍ ያስፈልጋል ብለን ብንገምት በአጠቃላይ እስከ 885 ሚሊዮን የአሜሪካን ዶላር ያስፈልጋል ማለት ነው። December 9 2015 ታትሞ ለንባብ የበቃው ሪፖርተር ጋዜጣ የሀገሪቱን ባለስልጣናት ጠቅሶ በወቅቱ የነበረውን ድርቅ ለመቋቋም 1.4 ቢሊዮን ዶላር እንደሚያስፈልግ ዘግቦ ነበር። ኢትዮጵያ በየዓመቱ በወቅቱ ማለትም እንደ አውሮፓውያን አቆጣጠር እስከ 2015 ባለው ጊዜ እስከ 365 ሚሊዮን ዶላር ያለ አግባብ ለጅቡቲ ለወደብ ክፍያ እንደምታወጣ ሲታሰብ፣ ይህ ታይቶ የማይታወቅ እየተባለ የሚነገረውን ድርቅ ሊያስከትል የሚችለውን አደጋ ያለምንም የውጭ እርዳታ የ4 ዓመት የወደብ ወጪውን ብቻ ሊሸፍን እንደሚችል መረጃው ይጠቁማል። ይህ ባለመሆኑ ብዙ ሺህ ኢትዮጵያውያን ሕፃናት፣ አዛውንቶችና ሌሎችም ወገኖች ምግብ አጥተው ሕይወታቸው እንደተቀጠፈ ከዚህ ቀደም የወጡ መረጃዎች ያመላክታሉ። እንደ አውሮፓውያን አቆጣጠር በ2015 ዓ.ም. የወጣው ሌላው መረጃ ለእያንዳንዱ የሀገሪቱ ክልል 10 ቢሊዮን 350 ሚሊዮን የኢትዮጵያ ብር ተጨማሪ በጀት መመደብ ይቻል እንደነበር የጠቆመ ሲሆን፣ ኢትዮጵያ በዛን ወቅት በዘጠኝ የአስተዳደር ክልሎች የተዋቀረች እንደመሆኗ መጠን ይህ የባከነ ገንዘብ ለእያንዳንዱ ክልል እኩል ቢከፋፈል አሁን ባላቸው ዓመታዊ በጀት ላይ በዓመት በዓመት ለእያንዳንዱ ክልል ቢያንስ 690 ሺህ፣ በ15 ዓመት ውስጥ ደግሞ ለእያንዳንዱ ክልል 10 ቢሊዮን 350 ሚሊዮን የኢትዮጵያ ብር ተጨማሪ በጀት መመደብ ይቻል እንደነበር በወቅቱ የወጣው መረጃ ያመላክታል። ይህ ሲሆን ደግሞ በተጨማሪው ገንዘብ ምን ያክል መምህራን፣ የጤና ባለሙያዎችን፣ የልማት ሰራተኞችን፣ የእርሻ ባለሙያዎችን መቅጠር እንደሚቻል፣ ምን ያክል የልማት ስራ መስራት እንደሚያስችል፣ ምን ያክል በየጎዳናው የሚንከራተቱ ሕፃናትን፣ እናቶችና አዛውንቶችን ለመታደግ የሚያስችል እንዲሁም የድንገተኛ አደጋ መቋቋሚያ ፕሮግራም ማዘጋጀት እንደሚቻል ማገናዘብ ከባድ አይሆንም። በወደብ አልባነት ምክንያት ላለፉት 30 ዓመታት ከባከነው ሀብት በተጨማሪ የባከነው ገንዘብ የአባይን ግድብ ሙሉ በሙሉ በራሳችን ወጪ ሸፍኖ ከ5.5 ቢሊዮን ዶላር በላይ ለሌሎች ልማት ሊውል የሚችል ትልቅ ገንዘብ ትርፍ ሊኖር እንደሚችል መረጃዎች የጠቆሙ ሲሆን፣ በአጭሩ ከላይ የቀረበው የተወሰነው መረጃ እንደሚያሳየው የኤርትራን ከኢትዮጵያ መገንጠልን በተመለከተ የኢትዮጵያን ጥቅምም ይሁን ታሪካዊና ሕጋዊ መብት ለማስከበር እርምጃ ባለመወሰዱ እነሆ እድገቱ እየተቀጨ ይገኛል። አሁንም ቢሆን ሁኔታው ካልተቀየረ ይህ ጉዳት እየባሰ እንጂ እየቀነሰ የማይመጣ ስለመሆኑ ግልጽ የሚታይ እውነታ ነው። ኢትዮጵያ የደረሰባትን ረሃብ ለመቋቋም ላለፉት ጥቂት ወራት ወደ ሀገር ውስጥ የሚገባ እርዳታን ገንዘብ እየከፈለች በጅቡቲ በኩል እንደ ልብ ለማስገባት የገጠማትን ተግዳሮት ስንመለከት አያድርስ እንጂ ከጅቡቲ ጋር ጸብ ውስጥ ቢገባ ምን ያህል አደጋ ሊፈጠር እንደሚችል መረዳት የሚያዳግት አይሆንም። በእርግጥም ኢትዮጵያ ወደብ አልባ በመሆኗ እስረኛ መሆኗን ሁሉም እያየው እንደሆነ የሚታወቅ ነው። ያም ሆነ ይህ ግን ማንም ያምጣው ማንም ዛሬም የሁሉም ዕዳ ሆኖ እንደቀጠለ የሚገኝ በመሆኑ ሁሉም ኢትዮጵያዊ በዚህ ጉዳይ ላይ ለመረባረብና የሀገር ጥቅምን ለማስከበር ቸልተኛ መሆን እንደማይገባው መልእክታችን ነው። ውድ አድማጭ ተመልካቾቻችን ስለተከታተላችሁን በማመስገን መልካሙን ሁሉ ተመኘን። ሰላም።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ ኃይል በእርሶ እጅ ውስጥ ነው።